ማለት የኢትዮጵያ ፖለቲካ ከ1983 በፊት የነበረው አህዳዊና ጨፍላቂ አስተሳሰብ እና አገዛዝ ህዝቦች በከፈሉት መስዋዕትነት ከዛ በፊት የነበሩ የብሔርና የመደብ ጭቆናዎች ገርስሰው ህገ መንግስታዊ ስርዓት ለመትከል ላለፉት 25 27 ዓመታት አካባቢ በሀዲድ ውስጥ ገብተው የነበረ አገር ነው። ከዚህ በፊት የኢትዮጵያ አንድነት ለማምጣት ጥቅም ላይ ይውል የነበረው ሞዴል ብሔር ብሔረሰቦች፣ ህዝቦች ተጨፍልቀው አንድ ወጥ ለማድረግ፣ አንድ ቋንቋ እንዲናገሩ፣ አንድ አይነት አስተሳሰብ እንዲኖራቸው፣ አንድ አይነት ስነ ልቦና፣ አንድ አይነት ባህል፣ ታሪክ የመሳሰሉ ነገሮችን ተፈጭተው እንዲሰጣቸውና ያለማንነታቸው የራሳቸውን ያልሆኑ ነገሮች በግድ ተጎንጭተው እንዲቀበሉ ነበር ሲታሰብ የነበረው። ያንን አካሄድ ኢትዮጵያ የምትባለውን ሀገር ብትንትኗን ለመውጣት መጨረሻ ላይ የደረሰችበት ጊዜ ነበር። ስለዚህ በ1983 ያ ሁሉ ታሪክ ታሪክ የሚሆንበትና አዲስ ምዕራፍ የሚከፈትበት፣ የኢትዮጵያ ብሔር ብሔረሰቦች፣ ህዝቦች የኢትዮጵያ ባለቤቶች ለመሆን ፈቃደኛ ሲሆኑ ኢትዮጵያ ውስጥ አብረው ለመኖር በእኩልነት የሚስተናገዱበት ሀገር እንደሆነ፣ ይህንንም ዝም ብሎ በቃል ዝም ብሎ እንዳይቀር፣ መንግስታት ሲወዱ የሚያደርጉት ሳይወዱ የሚያፈርሱት እንዳይሆን ደግሞ በህገ መንግስት ህገ መንግስታዊ እንዲሆን ተደርጎ ነበር። ረጅም ጊዜ ማለት ረጅም አይባልም፣ ላለፉት 25 በህገ መንግስት ደረጃ ከ1987፣ በስርዓት ደረጃ ከ1983 መጨረሻ ጀምሮ ኢትዮጵያ በዚህ መልኩ ህዝቦችን፣ ብሔሮች፣ ብሔረሰቦች፣ ህዝቦች ማስተናገድ ስለጀመረች የሚታይ ለውጥ በሰላም፣ በልማት፣ በዲሞክራሲ የሚታዩ ለውጦች እያመጣች፣ እያመዘገበች፣ እያስመዘገበች የመጣችው። ሆኖም ባለፉት 2 ዓመታት ያ ሁሉ መስዋዕትነት የከፈሉበት ስርዓትና ህገ መንግስት ተጠልፏል። ስልጣን ላይ ያለው ኃይል የኢትዮጵያ ብዝሃነት፣ የኢትዮጵያ ብሔር ብሔረሰቦች፣ ህዝቦች ብዝሃነት የግጭት መንስኤ እንደሆነ፣ ኢትዮጵያ የምትባለዋን በብዝሃነት የተገነባች ሀገር በአህዳዊ አስተሳሰብና ከ1983 በነበረው ሞዴል አገር ለማድረግ የሚያስብ፣ ህገ መንግስታዊ ስርዓት፣ ህዝቦች ወይም ብሔሮች፣ ብሔረሰቦች፣ ህዝቦች የፖለቲካ ስልጣን ባለቤትነታቸውን፣ ሉዓላዊ ስልጣናቸውን ቀምተው ከእነሱ ውጭ በሆነ መልኩ የኢትዮጵያ ሁኔታን የሚወሰነው በልሂቃን ይሁንታ ብቻ፣ ጥቂት ፖለቲከኞች ብቻ እንደሆነ ምንድነው በሚያሳይ ርዕዮት ኢትዮጵያን ለመምራት ከሀዲድ ለማውጣት ነው እየተጓዝን ያለ ነው። ስለዚህ አሁን ያለው ኃይል ሰሞኑ እየተደረጉ ያሉ ነገሮች ህገ መንግስቱን የማፍረስ የመጨረሻ ምዕራፍ የደረሰው ዝም ብሎ አይደለም። ላለፉት 2 ዓመታት በተደጋጋሚ እና consistent በሆነ manner ህገ መንግስቱን ሲያፈርስ ሲንድ ነው የነበረው። አሁን በውሳኔ ደረጃ፣ በፌዴሬሽን ምክር ቤት ደረጃ፣ በህዝብ ተወካዮች ምክር ቤት ደረጃ እየተወሰኑ ያሉ ነገሮች በአስተሳሰብ ደረጃ ብልጽግና በሚባለው ወይም እሱን በሚመሩ ጥቂት ሰዎች የነበረ አስተሳሰብ ነው። ራሱ ብልጽግና የሚባለው ድርጅት ለራሱ ምርጫ አያውቅም፣ ውስጡ ላይ ማለት ነው። ይቅርና ለህዝብ ስልጣን ሰጥቶ የፖለቲካዊ ስልጣን ለመያዝ የመንግስት ቅቡልነት ያለው መንግስት፣ ህጋዊ የሆነ መንግስት ለማቋቋም አይደለም። ብልጽግና ራሱ ሲመሰረትና አመራሮቹን ሲያስቀምጥ ምርጫና ህጋዊ መንገድ አያውቅም። ኢህአዴግ የሚባለውን ድርጅት አፍርሶ ከዛ በፊት በኢህአዴግ ደረጃ አመራር ተብለው የተመረጡ ሰዎች የብልጽግና አመራር ሆነው ጉባኤ የሚባል ነገር ሳያውቁ ምናምን አመራሮች ሆኑ። ይህንን ያሰጋው የኢትዮጵያ ሕዝብ በተለያየ ወቅት በኢትዮጵያ ምርጫ የሚደረግበትን እድል እንዴት ነው ብሎ በተለያዩ ጊዜያት ሲጠይቅ ደግሞ በኢትዮጵያ ምርጫ የሚባለውን በተደጋጋሚ የምትጠይቁት ለምንድን ነው? የ20ና 30 ዓመታት ምርጫ ያላደረጉ ሀገሮች እኮ አሉ። ስለዚህ ቀዳሚ ነገር አይደለም፣ ኢትዮጵያ እናሻግራለን የመሳሰሉ የማይጨበጡ ሀሳቦች ይዘው ሲጓዝ ቆይተዋል። በአጠቃላይ የኢትዮጵያ ወዳጅ የሚባሉ ሀገራት፣ የኢትዮጵያ ወዳጅ ባይሆንም በስልጣን ላይ ያለው ኃይል ወዳጆች የሚባሉ ሀገራት ዲሞክራሲያዊ የሚባል ምርጫ የማያውቁ መንግስታት የሚመሯቸው ናቸው። ኢትዮጵያ በጣም ትልቅ ሀገር ነው። የ100 ሚሊዮን ሀገር ነው። ግን ከዚህ ኢትዮጵያን ከሚመራ መንግስት ጋር ያሉ ሀገራት እያቸው፣ ማለት መንግስታት የሶማሊያ፣ የኤርትራ፣ የዩናይትድ አረብ ኤሚሬት፣ የሳውዲ አረቢያ ምንም ምርጫ የሚባል፣ ዲሞክራሲያዊ ምርጫ የሚባል እና የህዝብ ሉዓላዊነትን የሚባል ሀሳብ የማያውቁ መንግስታት ናቸው እነዚህ መንግስታት። ስለዚህ የእነሱ አስተሳሰብ ይዞ የመጣ፣ በአጠቃላይ የክልሎች፣ በኢትዮጵያ ውስጥ ያሉ ክልላዊ መንግስታትና ብሔር ብሔረሰቦች በስጋት መልኩ የሚያይ፣ ህብረ ብሔራዊ የሆነ ስርዓት የፌዴራሊዝም ስርዓቱን አፍርሶ በአስተዳደር መልክ በጠቅላይ ግዛት መልክ ለማስተዳደር የሚፈልግ፣ እንዳለ ክልላዊ መንግስታቱን አፍርሶ በየቦታው ሹማምንትን እየላከ ህዝቡን ማስተዳደር የሚፈልግ ኃይል ነው የሆነው ማለት ነው። ስለዚህ በዚህ መንገድ ሄዶ ምንም አይነት ምርጫ ፍላጎትና ዝግጅት ሳያደርግ ቆይቶ አሁን የኮቪድ-19 ወይም የኮቪድ-19 በሽታ በዓለም ውስጥ ሲከሰት እንደ ትልቅ እድል ያ ሲያስብ የነበረውን ምርጫን የማስቀረት ጉዳይ እንደ ትልቅ እድል፣ አጋጣሚ፣ ሎተሪ አድርጎ ነው የቆጠረው። ምርጫን የሚያስፈጽም የብሔራዊ ምርጫ ቦርድ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ማለት ነው። በኢትዮጵያ አንድ case፣ የኮቪድ-19 case አጋጠመ ሲባል ከሁሉንም መስሪያ ቤቶች ቀድሞ ሰራተኞቹን ወደ መስሪያ ቤት እንዳይገቡ ዘጋ። ማለት ይሄ ግልጽ ነው። በቃ ሲጠብቀው የነበረ ነገር ሆኖ ማለት ነው።
ከቀድሞ ጀምሮ ያው ፍላጎት
ፍላጎት አልነበረውም። ይሄ ሲመጣ በጣም ትልቅ እድል ሆነ።
ጥሩ አቶ አማኑኤል፣ ካለን ሰዓት አንጻር ምናልባት አሁን የፌዴሬሽን ምክር ቤት ውሳኔ እና የተለያዩ የፖለቲካ ፓርቲዎች እየተቃወሙት ያሉት አካሄድ አለ እና ተገቢ አይደለም፣ መንግስት ስልጣኑ ለማራዘም እየተጠቀመበት ያለው መንገድ ነው የሚሉ አሉ። ህገ መንግስታዊ መሰረትነት የለውም የሚሉም አሉና በምን ልናየው እንችላለን?
ልክ ነው። ማለት ኢትዮጵያ ውስጥ የመንግስትነት የሚሰጠው ከህዝብ ነው። በየ5 ዓመቱ ነው። ይሄ ህገ መንግስታዊ ነው። አሁን ይህንን ህገ መንግስታዊ ስርዓት በማፍረስ ምርጫ እንዳይደረግ፣ ህዝቡ በመንግስትነት ላይ እንዳይወስን፣ በፖለቲካ ስልጣን ላይ እንዳይወስን ተደርጎ ምንም የሚያከራክር ነገርና ለትርጉም የሚበቃ ነገር እና ተከራካሪዎች ሳይኖሩ የህገ መንግስት ትርጉም በሚል በጣም ትክክለኛ ባልሆነ፣ ህጋዊ ባልሆነ መንገድ ወደ ፌዴሬሽን ምክር ቤት ቀርቦ የህገ መንግስት ትርጉም በሚባል የስልጣን ማራዘሚያ ካርድ ተሰጥቷል። የተራዘመው ስልጣን ምርጫ የሚደረገው ካሁን በኋላ በጠቅላይ ሚኒስትሩ ውሳኔ እንዲሆንም አድርገዋል። ይሄ ብዙ ሰው ልብ አላለውም። የፌዴሬሽን ምክር ቤት ሲወስን ካሁን በኋላ ምርጫ የሚደረገው የኮቪድ-19 በሽታ በኢትዮጵያ ስጋት አለመሆኑን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ማረጋገጫ ሲያቀርቡና በህዝብ ተወካዮች ምክር ቤት ሲጸድቅ ነው። ከዛ በኋላ 9 ወር ወይም እስከ አንድ ዓመት ባለ ጊዜ ውስጥ ይካሄዳል ብለዋል። Look፣ የጤና ሚኒስቴር የሚመራው ማን ነው? ጠቅላይ ሚኒስትሩ። የህብረተሰብ ጤና ኢንስቲትዩት የሚመራው ማን ነው? ጠቅላይ ሚኒስትሩ ወይም በተዘዋዋሪ ከሆነ የጤና ሚኒስትር። ስለዚህ ጠቅላይ ሚኒስትሩ endorse ያላደረጉት ነገር እነዚህ አካላት ውሳኔ ማስተላለፍ አይችሉም። ስለዚህ በኢትዮጵያ ህዝቦች እጅ የነበረውን የፖለቲካ ስልጣን ባለቤትነት ወደ ጠቅላይ ሚኒስትሩ ሄደዋል። ወሳኝ ይደረጋል አይደረግም ብለው የመጨረሻ ውሳኔ የሚሰጠው ጠቅላይ ሚኒስትሩ እንዲሆን ተደርጓል አሁን። ስለዚህ እየመጡ ያሉ ተቃውሞዎች፣ በፖለቲካ ፓርቲዎች እየመጡ ያሉ ተቃውሞዎች በጣም ህጋዊና ትክክል ናቸው። ምክንያቱም በኢትዮጵያ ውስጥ መስዋዕትነት ተከፍሎበት የፖለቲካ ስልጣን ከጥቂቶች፣ ከዘውዳዊ አገዛዝ፣ ከወታደራዊ አገዛዝ ወጥቶ ወደ ህዝብ የመጣውን ተመልሶ ወደ ወታደራዊና አምባገነናዊ ስርዓት ውስጥ እየገባ ስለሆነ በዚህ መልክ ከሄድን ኢትዮጵያ ትፈርሳለች፣ ሀገር የሚባል ነገር አይኖረንም፣ የብሔሮች ብሔረሰቦች ህዝቦች መብት የሚባል፣ ህብረ ብሔራዊ ፌዴራሊዝም የሚባል ነገር አይኖርም። ስለዚህ ይሄ ጉዳይ ወደ አደጋ የሚያስገባን፣ ኢትዮጵያ ወደ ትርምስ የሚያስገባት ስለሆነ ቆም ብለን አሁንም መመለስ አለብን ብለው ነው ጥያቄዎችና ተቃርኖዎች፣ ምንድነው ተቃውሞዎች እያቀረቡ ያሉት። ስለዚህ አካሄዱ፣ መንግስት እየተከተለ ያለው አካሄድ ከህግ የወጣ፣ ህገ መንግስቱን የማፍረስ፣ ሀገሪቱን የማፍረስ፣ ከፌዴራሊዝም ወደ አህዳዊነት፣ ስርዓተ መንግስቱ ከፌዴራሊዝም ወደ አህዳዊነት የሚወስድ፣ ከዲሞክራሲያዊ ስርዓት ደግሞ ወደ አምባገነንነት የሚቀይር ስለሆነ በጣም ትክክል ነው። ይህንንም ተጠናክሮ መቀጠል አለበት። ሁሉንም ብሔሮች፣ ብሔረሰቦች፣ ህዝቦች እስካሁን ያገኙት እድል ወደ ጥቂት ሰዎች እየገባ አገሪቱ ወደ አምባገነናዊ ስርዓት እየተቀየረች ነው ያለችው። በቀጥታ እንደዚህ አይነት ምርጫ አደርጋለሁ፣ የፖለቲካ ስልጣን የህዝብ ነው፣ በክልሌ መንግስት የሚኖረው እኔ ብቻ ስመርጥ ነው ያለውን ህዝብ ራሱ የጦርነት አዋጅ ታውጆበታል። እናቶች ያለቅሳሉ፣ ወጣቶች ይሞታሉ፣ ህንፃዎች ይፈርሳሉ፣ ምናምን በጣም ብዙ ዲስኩሮች ሰምተናል ማለት ነው። ይሄ እየሆነ ያለው ዝም ብሎ በድንገት አይደለም። ከአንድ ዓመት በፊት ታስታውስ እንደሆነ የጠቅላይ ፍርድ ቤት ፕሬዚዳንት ለፌዴራል መንግስት የማይታዘዙ ክልሎች አሜሪካን ሀገር አይዘንሃወር የሚባሉ ፕሬዚዳንት በአንድ ወቅት እንዳደረጉት የፌዴራል መንግስት ወታደሮችን ልኮ የፈለገውን ማድረግ ይችላል የሚል ምክረ ሀሳብ ቤተ መንግስት ውስጥ ሲማከሩት የነበረ ሀሳብ ሲሰጡን ነበረ። አሁን ከአንድ ዓመት በኋላ ያንን አስተሳሰብ በጠቅላይ ሚኒስትሩ ፊት ለፊት መጥቶ ገሃድ ሲሆን እያየን ያለ ነው። ስለዚህ ይህንን አስተሳሰብ፣ ወታደራዊ የሆነ አምባገነናዊ የሆነ አስተሳሰብ ታስቦበት ታቅዶበት ቀጥ ብሎ እየመጣ ያለ፣ በየቀኑ እየተተገበረ ያለ አስተሳሰብ ነው ማለት ነው።
ምናልባት በፌዴሬሽን ምክር ቤት የጸደቀው አሁን ምናልባት የተለያዩ ፖለቲካ ፓርቲዎች እየተቃወሙት ይገኛሉ። እርስዎም እንደገለጹት በዛሬው ዕለት ደግሞ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ምርጫ በህገ መንግስቱ መሰረት ለማካሄድ ወስኗል። ምናልባት በሀገሪቱ የፖለቲካ ርዕዮት የሚኖረው አንድምታ ምንድን ነው? በዚህ ወገን የፌዴሬሽን ምክር ቤት ምርጫ የኮሮና ቫይረስ ስጋት እስከሆነበት ድረስ ምርጫ እንዲራዘም ወስኗል። በዚህ ወገን ደግሞ በትግራይ ብሔራዊ ክልላዊ መንግስት ምክር ቤት በዛሬው ዕለት ምርጫ ለማካሄድ ወስኗል። ምናልባት ተቃርኖ በምንድን ነው የምንመለከተው? ምናልባት የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አሁን በዛሬው ዕለት ያጸደቀው ህገ መንግስታዊ መሰረትነት አለው ማለት እንችላለን ምርጫ ለማካሄድ?
ተቃርኖ በጣም ግልጽና ግልጽ ነው። ህገ መንግስት በማክበርና ህገ መንግስት በመጣስ መሀል ያለው ልዩነት ነው። የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ዛሬ ሶስተኛ ውሳኔ ነው የወሰነው። ባለፉት 2 ዓመታት ስታየው ህገ መንግስቱ ይከበር፣ ህገ መንግስታዊ ስርዓቱ ይከበር ብሎ ከዚህ በፊት motion አውጥቷል። ከዛ በኋላ የወሰን ምናምን አስተዳደር ኮሚሽን የሚባል የፌዴሬሽን ምክር ቤት ስልጣን ቀምቶ በጠቅላይ ሚኒስትሩ የሚተዳደር ህገ መንግስት የሚተረጉም አካል ሲቋቋምም በዚሁ መልክ አይሆንም፣ የፌዴሬሽን ምክር ቤት የሚባል ስልጣን ያለው አካል አለ፣ የክልሎች ስልጣን ነው፣ በዚህ መልኩ ህገ መንግስቱን መጣስ አይቻልም ብሎ motion በውሳኔ መልክ አውጥተዋል። አሁን ለሶስተኛ ጊዜ የፌዴሬሽን ምክር ቤት የፌዴራል መንግስትና የክልል መንግስታት ምርጫን በሚመለከት ያለ ስልጣኑ ገብቶ ሲዘባርቅ አሁንም ውሳኔ አውጥተዋል። የፌዴሬሽን ምክር ቤት ትላንት የቀረበለትን ብቻ ሳይሆን ያልቀረበለትም እኮ ወስኗል። አንቀጽ 54፣ አንቀጽ 58 እና 93 የሚመለከት ግልጽ የሆነ ጥያቄ ለፌዴሬሽን ምክር ቤት ቀርቧል። ያንን እሱን ለማድረግ ስልጣን የለውም። ከዛም አልፎ ሌላ ስልጣን የሌለው ነገር ነክቷል። 54 ምንድን ነው የሚለው? ስለ የፌዴራል መንግስት ወይም የኢፌድሪ ህዝብ ተወካዮች ምክር ቤት ጉዳይ ነው የሚመለከተው። የ58 ምንድን ነው የሚለው? የፌዴራል ህዝብ ተወካዮች ምክር ቤት አባላትን የሚመለከት ጉዳይ ነው። ስለዚህ የፌዴራል ምክር ቤቶች ጉዳይ የሚመለከት ትርጉም ነው የተጠየቀው። ዘሎ በዛው ህገ መንግስት ውስጥ ምንም ነገር ያልተጠቀሰውን የክልሎች ምክር ቤት በሚመለከትም ውሳኔ አስተላለፈ። ምክንያቱም ጉዳዩ የህጎችን የመተርጎም ጉዳይ ሳይሆን የስልጣን ላይ ያለው ኃይል በስልጣን ያለ ምርጫ የሚቆይበትን ጉዳይ የመወሰን ዓላማ ስለሆነ ነው። ስለዚህ የትግራይ ህዝብ ወይም የትግራይ ክልል ምክር ቤት የወሰነው፣ ዛሬ የወሰነው ይህንን ዴሞክራሲያዊ ስርዓት፣ የፖለቲካዊ ስልጣን የህዝብ የማድረግ ስርዓት ለ17 ዓመታት ውድ ልጆቼን ከፍዬ፣ መስዋዕትነት ከፍዬ ያመጣሁት ነው። እንዲሁ በቀላሉ ከእጄ አውጥቼ መጣል አልችልም። ህገ መንግስታዊ ስርዓቱን በማፍረስ ረገድ አልተባበርም። እኔ መተዳደር የምፈልገው በየ5 ዓመቱ እየመረጥኩት በሚወክለኝ መንግስት ብቻ ነው። ይህንን ላለማድረግ የሚከለክለኝ ኃይል አይኖርም። የምርጫ ቦርድ ማለት ሁሌም በህገ መንግስቱ መሰረት ለማደርገው ምርጫ ሊያስተዳድር ካልሆነ በስተቀር በ substantive መብቱ፣ በመሰረታዊ መብት ውስጥ ገብቶ ምርጫ ይካሄዳል አይካሄድም ብሎ መወሰን አይችልም ብሎ ነው በትክክለኛ በህገ መንግስቱ፣ ለህገ መንግስቱ ነው ጥብቅና የቆመው የትግራይ ክልል መንግስትና የትግራይ ክልል ምክር ቤት። ስለዚህ ህጉን እያፈረሰ ያለው፣ ህገ መንግስቱን እየጣሰ ያለው መሀል ላይ ያለው አካል ነው።
የትግራይ ክልል መንግስትና የትግራይ ክልል ህዝብ ግን እያለ ያለው ህገ መንግስቱን ብቻ አክብረን ነው መኖር የምንችለው። ይህንን ካልሆነ ኢትዮጵያ የምትባለዋን አገር በህገ መንግስት፣ ህገ መንግስታዊ ስርዓቱን ገንብተን አገር ካላደረግናት፣ ህገ መንግስቱን ስንቀደው፣ ህገ መንግስቱን ስናፈርሰው ልክ አገሪቷን ማፍረስ ነው። የኢትዮጵያ ብሔር ብሔረሰቦች ህዝቦች የሚባሉ ዝም ብሎ በአንድ ቋንቋ በአንድ ምናምን እንደዚህ በደንብ እንደዛ አይደለም አገር የሆነው ይሄ ሀገር። ይሄ ሀገር ሀገር የሆነው በህገ መንግስት ነው። ሁሉንም ብሔር ብሔረሰቦች ስታያቸው የራሳቸው የሆነ ታሪክና ማንነት አላቸው። በፌዴሬሽን ውስጥ ገብተው አገር ያደረጉት ይሄ ሀገር በህገ መንግስት ቃል ኪዳን ስለገቡ ብቻ ነው። የትዳር ጉዳይ ነው ይሄ። ትዳር በለው፣ ሁሉንም ብሔር ብሔረሰቦች በህገ መንግስት ቃል ኪዳን ገብተው አገር አደረጉት። ህገ መንግስታቸውን ይህን አንድ ያደረጋቸውን ህገ መንግስት ስትቀደው ይሄ ሀገር የሚባል በህገ መንግስት የቆመውን ሀገር የሚባል ወይም ያን ሀገር ያቆመው ምሰሶ አፈረስከው ማለት ነው። ሀገር አይኖረንም፣ እንፈራለን ነው እያለ ያለው።
ስለዚህ ምናልባት በዚህ ላይ ህገ መንግስታዊ ጥሰት የሚፈጽም አካል አለ። በዚህ ላይ ደግሞ ህገ መንግስት አከብራለሁ የሚል አካል ወይም ድርጅት አለ። ምናልባት አሁን ይህ መሆኑ ታዲያ አሁን በሀገሪቱ ላይ እየተፈጸሙ ያሉ የፖለቲካ ቀውሶች አሉ፣ የሰብአዊ መብት ጥሰቶች አሉ። አሁን በስልጣን ላይ ያለው መንግስት ከፊሎቹ የሚደግፉ አሉ፣ ከፊሎቹ ደግሞ ምናልባት ቅቡልነት የሌለው መንግስት ነው የሚላሉ እና የተለያዩ የፖለቲካ ፓርቲዎች እንደዚሁም ምሁራኖች ምናልባት ይሄ አሁን ስልጣን ላይ ያለው መንግስት የሀገሪቱ የፖለቲካ ቀውስ ምክንያት ነው ወይ ብለው ያስባሉና ይህ የፖለቲካ አሁን ያለው ስልጣን መንግስት ካልተወገደ የፖለቲካው ቀውስ ሊፈታ አይችልም የሚባል አመለካከቶች አሉና ይህን እንዴት ትመለከተዋለህ?
አዎ፣ ይህን እያደረገ ያለው ኃይል በህዝቦች ግፊት ወይም ወደ ቦታው መመለስ አለበት፣ አሊያም ቦታውን መልቀቅ አለበት። በቃ ይሄ ነው አማራጩ። ህገ መንግስትን ቀዶ ህገ መንግስትን ጥሶ በህዝቦች ጫንቃ ላይ መኖር አይችልም። ስለዚህ ወይም ወደ ልቡ ተመልሶ ይሄ ሀገር የብሔር ብሔረሰቦች ህዝቦች ሀገር ነው፣ በዚህ የኢትዮጵያ ፖለቲካ ውስጥ የሚያገባቸው በጣም ብዙ ኃይሎችና ብሔር ብሔረሰቦች አሉ። ስለዚህ የኢትዮጵያ ፖለቲካ የሚወስነው አንድ አካል፣ አንድ ሰው፣ አንድ ድርጅት ሳይሆን የብዙሃን ውሳኔ ነው መሆን የሚችለው ብሎ የሚያምን ከሆነ ወደ እነዛ ሰዎችን ጋብዞ፣ እነዛ ኃይሎችን ጋብዞ የኢትዮጵያ ብሔር ብሔረሰቦች የፈለጉትን የማድረግ ስልጣን ወደ ነበረበት መመለስ አለበት። ያንን የሚያስተናግድ አቅምና ችሎታ ከሌለው የሚሆነው የኢትዮጵያ እጣ ፈንታ ከባድ አደጋ ውስጥ መጣል ነው። ምክንያቱ ይሄ ኃይል እየገጠመ ያለው እሱ ኃይል ነው፣ የፖለቲካ ስልጣንን የሚጠብቅ ኃይል ነው። የፌዴራል መንግስት ማለት እኮ ማለት የራሱ የሆነ ህዝብ ያለው፣ የሚመራው ህዝብ ያለው አንድ አካል አይደለም። ህዝቦች ያሉት በክልሎች ውስጥ ነው። የፌዴራል መንግስት ማለት የነዚህ ክልሎችን አባልነት ውጤት ነው። ስለዚህ የሚገጥመው ከብሔሮች፣ ብሔረሰቦች፣ ህዝቦች ነው። እሱ ፖለቲካዊ ስልጣኑ ለመጠበቅ፣ ህዝቦች ደግሞ መብታቸውን ለመጠበቅ። ስለዚህ ከህዝብ ጋር የሚደረገውን ፍልሚያ፣ ከህዝብ ጋር የሚደረገውን እንደዚህ አይነት ንትርክ መጨረሻ ላይ ማን እንደሚያሸንፍ ይታወቃል። መሀል ላይ ስለተቀመጠ ግን ይህ ሀገር አደጋ ውስጥ ሊከተው ይችላል። ህዝቦች እያሉ ያሉት፣ እየጀመሩት ያሉት እየታፈኑ፣ አፋቸውን እየተያዙ፣ እየተቀጠቀጡ ነው እንጂ እኛ ከ27 ዓመት የመጣነውን ጉዞ ወደፊትና ወደ ላይ የሚያወጣን ጉዳይ እንጂ የጀመርነውን ልማት፣ የጀመርነውን ሰላም፣ የጀመርነውን የህግ የበላይነት፣ የጀመርነውን ዴሞክራሲ እንደው በዜሮ አባዝቶ ወይም በ negative አባዝቶ ወደ ኋላ መመለስ አይደለም። ጥያቄዎች ነበሩ። በጣም ብዙ ጥያቄዎች ነበሩ ከ2 ዓመት በፊትም ቢሆን። እነዛ ጥያቄዎች ለመመለስ የሚያስችላቸውን አንድ እርምጃ ወደፊት የመሄድ እንጂ ጥያቄ የነበሩ ጥያቄዎች በማይመልስ፣ አዲስ ጥያቄዎች በሚፈጥር፣ ሁሉንም የተሰራውን ነገር፣ የተገነባውን ነገር በማፍረስ የደርግ ስርዓትን ለመትከል አይደለም የኢትዮጵያ ህዝቦች እየጠየቁ የነበረው። ስለዚህ የደርግ ስርዓት ከ1983 በፊት ወደ ነበርንበት ነው እየገባን ያለ ነው። ይሄ clear ነው። በጣም በጣም ግልጽ በሆነ መልኩ ነው እየመጣ ያለው። የሆነ ቡድን የሚመስል ብልጽግና ምናምን የሚባለውን ስታዩ I don't believe፣ እኔ እንደዛም አላምንም። በእውነት በአንድ ሰው እጅ ውስጥ ነው እየገባ ያለው ይሄ ሀገር። የፈለገ ነገር የሚያደርግበትን አገር እየሆነ ያለው የ100 ሚሊዮን ህዝብ ሀገር እንዲሁ ስታየው በአንድ ሰውና በሁለት ሰዎች ትርምስምሱ ሲወጣ፣ የብሔር ብሔረሰቦች ጉዳይ በዚህ መልክ ሲፈርስ፣ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች፣ የኢትዮጵያ ፖለቲካዊ ኃይሎች ዝም ብለው እጃቸውን አጣምረው የሚያዩት ከሆነ ያው በየቀኑ እየተደመረ እየተደመረ መጥቶ አሁን የደረስንበት ወደ ከፋ ጉዳይ የሚወስደን መሆኑን ግልጽ ሆኖ ኩል ብሎ እየታየ ነው ያለው ማለት ነው።
ጥሩ። አቶ አማኑኤል አሰፋ ለሰጡ ማብራሪያ እናመሰግናለን።